የተሻለ ሀገር ለመገንባትና ለትውልድ ለማስተላለፍ ሀገራዊ ምክክር ወሳኝ መሆኑን በሀዲያ ዞን ሆሳዕና ከተማ ያነጋገርናቸው የከተማዋ ነዋሪዎች ተናገሩ። ለሀገራዊ ምክክር ስኬታማነት ሁሉም የህብረተሰብ ክፍል የድርሻውን ሊወጣ እንደሚገባም ነዋሪዎቹ አስተያየታቸውን ሰጥተዋል። የከተማዋን ነዋሪዎች አነጋግሮ ሙሉዓለም ቀጭኔ ያዘጋጀው ዘገባ እንደሚከተለው ይቀርባል።
አንዳንድ የተበላሹ ትርክቶች አሉ። እነዛን ትርክቶች ከሁሉም ብሔር ብሔረሰቦች አእምሮ ማጽዳትና ብሔር ብሔረሰቦች አንድ ላይ ተያይዘው እጅና ጓንት ሆነው ታላቋን ኢትዮጵያ ወደፊት ሲለው እንዲመለከቱና እንደገና ደግሞ ችግሮች ቢኖሩ እነዛን ችግሮች ነቅሰው አውጥተው በነዛ ችግሮች ላይ ተወያይተው በአእምሮ የበላይነት ቢኖሩም እነዛን ችግሮች ወደ ኋላ በመተው አዲሲቷን ኢትዮጵያ እንዴት ነው የምንገነባው ብለው በመመካከር ይችን ሀገር ወደፊት ሌሎች ሀገሮች የደረሱበትን ለማድረስ ያላቸው አማራጭ ምክክር ነው።
መናገርና መነጋገር ይለያል። መናገር የግለሰብ ነው። መናገር የአንድ ቡድን ነው ወይም የአንድ ሰው ነው። መነጋገር ግን የጋራ ነው፣ የህዝብ ነው። መናገር ኢትዮጵያ እየመከረች ነው ማለት፣ እየተነጋገረች ነው ማለት በደስታም በክፋትም በተኛውም የታየው ሁሉ በሚያየውን ለማዳን ነው። መነጋገር ማለት እንደ መነጋገር ያለ ትልቅ ነገር የለም። እንደ መማከር ያለ ትልቅ ነገር የለም። ስለዚህ አገርን ሰላም ያደርጋል። በህዝብና ህዝብ መካከል ላይ ፍቅር ያመጣል።
የተመካከረው ቤተሰብ ድል ይቀዳጃል፣ ያልተመካከረ ቤተሰብ ይፈነቃቀላል ተብሎ እንደሚነገር አባባል የኢትዮጵያ መንግስት አሁን የያዘው የመመካከር ስትራቴጂ እጅግ ከፍተኛ ውጤት ያመጣል ብለን እንጠብቃለን። ለምን ቢባል ሰው በሆነው ባልሆነ በእይታ ብልሹነት እንደገናም ደግሞ በአመለካከት ብልሹነት መንግስት የያዘውን ትልቁን የሰላም፣ የአንድነት፣ የልማት ቁልፍ ተግባራትን እንዳይወጣ እያደረገ ያለውን አንደኛው ያስተምራል ብለን እንገምታለን። ሁለተኛ ደግሞ መመለስም ይቻላል የሚል ግምት አለኝ። እኔ እንደማውቀው በምክክር ውሸት ሊወገድ ይችላል። በምክክር የተዛባ የፖለቲካ እይታ ሊፈናቀል ይችላል። በምክክር እያንዳንዱ ግለሰብ የተረዳበትን የማያዋጣውን ተግባር ትቶ ሊመለስ ይችላል የሚል ግምት አለኝ።
ምክክር አንድና አንድ ነው። ምክንያቱም ሌላ አማራጭ የለም ለኢትዮጵያውያን። ስለዚህ ይሄ ምክክር መቀጠል ያለበት ነው እና የወደፊቷ የኢትዮጵያ ተስፋ ያለው አሁን ባለን ትውልድ ነውና።
ሀገሮች ይኖራሉ አሉ፣ እያየንም ነው። የበለጸጉ፣ በጣም የበለጸጉ መሳሪያ ስለሚሸጡ፣ ውጊያ ስለሚፈልጉ ኢትዮጵያ እንድታድግና እንድትበለጽግ እንድትወጣ አይፈልግም። በማን ነው የሚያዋጋው? በእርስ በእርስ መጥቶ አይወጋም። መጥቶ አይወጋም። ጠላት መጥቶ አያጠቃም። ጠላት መጥቶ አይወጋም። የተለኝ የተኛውም እጃቸውን ነው የሚልኩት። ማንን? እኛና እኛን አዋግተው ሀብትን እንዲቀንስ፣ እድገት እንዲቀንስ፣ ትምህርት እንዲቀንስ፣ ለውጥ እንዳይመጣ የሚጥሩ ሀገራት አሉ። ይህንን ልናጠፋ ልንከላከል የምንችለው ኢትዮጵያ ስትመካከር ነው።
አካባቢያዊነት፣ ቤተኛነት ወደዚህ አካባቢውን እያጠበበ በቁልፍ እየቆለፈ የሚሄደው ትውልድ አዋጭነት የለውም። የትም ሊያዘልቅ አይችልም። አንድ አካባቢ ከሌላ አካባቢ የተሻለ ነው። አንድ አካባቢ ከሌላ አካባቢ ስራ አጦችን የሚቀበል ነው። አንድ አካባቢ ከሌላ አካባቢ ፖለቲካዊ እይታዎች ከፍ ያለ ነው። ይህንን ከፍ ያለውን ውጤታማ የሆነውን ልምድ ወደ አካባቢ ማምጣት ነው። ዝቅ ወዳለበት ደግሞ ሄዶ አምርቶ አትርፎ ወደ አካባቢ ኢንቨስት ማድረግ ነው። ለዚህ ተግባር ትልቁ ነገር መነጋገር ነው።
ምክንያቱም የኢትዮጵያ ልዕልና የኢትዮጵያ እድገት ሁሉንም ያገባል። ለምን? ጥቅሙ የጋራችን፣ ጥቅሙ የሁላችን፣ ያለችን አንድ ሀገር ናት። ስለዚህ ያለችን አንድ ሀገር ናት። ስለዚች አንድ ሀገር መከፈል ያለበትን ሁሉ መስዋዕትነት እውቀትንም ጉልበትንም እና መክፈል አለብን ማለት ነው ዛሬ ያለነው ትውልድ።
ይህ እድል ቋሚ አይደለም።
ይህ እድል ቋሚ አይደለም። ማንም ሰው ማወቅ ያለበት ይህ እድል ቋሚ አይደለም። ይህ እድል እንዳያልፍ፣ ካለፈ በኋላ እንዳይቆጭ።
ፊት ለፊታችን ያለው bright ነው፣ ጥሩ ነገር ነው እየታየ ያለው። ያንን ደግሞ እኛው ራሳችን እያጠፋን ነው፣ እያጨለምነው ነው። እያጨለምን መሄድ የለብንም። ትግላችን ፊት ለፊት ያለውን አገራዊ የሆነውን ዓለም አቀፋዊ የሆነውን bright የሆነውን future ማየቱ እጅግ ይጠቅማል ብዬ ገምታለሁ።